እሱ ተንቀሳቃሽ ሐኪም ነው። ዛሬ ሰው ቢታመምብን ሆስፒታል እንወስደዋለን እንጂ ሆስፒታሉ ተጠቅሞ ክንፍ አውጥቶ እግር አብቅሎ ወደ እኛ ይመጣል። ነገር ግን ኢየሱስ ክርስቶስ መዳን እንደምትፈልግ አውቆ ወደ እሷ ሄደ ይላል። በምኩራብ ወንጌልን ከሰበከ በኋላ፣ ስለ ባሕርይ አባቱ ከሰበከ በኋላ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ መከራው፣ ስለሚደርስበት፣ ይልቁንም ስለ ሰው ልጅ መዳን በሚገባ ከሰበከ በኋላ እችን 18 ዓመት ሙሉ በስቃይ በደዌ ታስራ ተቆልፋ ተከርችማ መንቀሳቀስ የተሳናት ሰይጣን ያጎበጣት
ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ በትጉሃን ቀሲስ ተኮላ ምትኩ ተኮላ የዚህ የወልመራ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ እንደዚሁም መልአከ ኃይል አባ ተክለአብ የዚህ ካቴድራል ዋና አስተዳዳሪ፣ እጅግ የተወደዳችሁና የተከበራችሁ አበው ካህናት፣ አበው ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? በእግዚአብሔርና በድሃ አይኮራም፣ እግዚአብሔር ይመስገን በሉ። በሉ በሉ። አዎችን እንዳረሱ በድሃ በእግዚአብሔርም አይኮራም። ምንም ቢኮን፣ መንግስትም ቢኮን፣ ንጉስም ቢኮን፣ ሊቀ ጳጳስ ቢኮን፣ የተፈለገ በሰማይ የሚበር በምድር የሚሽከረከር የትኛውም ቁሳዊ ሀብትና ንብረት ያለው በእግዚአብሔርና በድሃ ሊኮራ አይገባምና በሕይወታችን ላይ ታላቅ ጸጋ ጨምሮ በበረከት በረድኤት ጎብኝቶ ከዚህ ያደረሰን የሁላችንም አምላክ ቸርና ይቅር ባይ ጌታችን ኢየሱስ ክርስቶስ ስላደረገልን በጎ ነገር ሁሉ ክብርና ምስጋና ለስሙ አጠራሩ ይሁን። ብዙ አላበዛባችሁ። ቅድም በሥርዓተ ቅዳሴ አጋማሽ ላይ ሰራዊ ካህን ያነበቡልንን የጌታችን የአምላካችን የኢየሱስ ክርስቶስን ቅዱስ ወንጌል በአጭሩ ለማስታወስና ለማንሳት ያህል ነው። ኦ ብእሲቶ ተስዕርኪ እምደዌኪ፣ አንቺ ሴት ከሕመምሽ ከድካምሽ ተፈተሻል። ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ተገኝቶ 18 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዛ ሰይጣን ያጎበጣት የሰበራት ጤና የነሳት ሰላም የነሳት መንቀሳቀስ የማትችል መራመድ የማትችል ነገር ግን ሰው ሁሉ ሊያድናት ሊፈውሳት ያልቻለ ሁሉም ተስፋ የቆረጠባት ተስፋ የማይቆርጥና ራሱ ተስፋ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ሄዶ የፈወሳት አንዲት በችግር ውስጥ ስለነበረች ሴትና ስለተደረገላት በጎ ነገር ባጭሩ ለማንሳት ያህል ነው። እኛንም እግዚአብሔር ከችግራችንና ከሕመማችን ይፍታን። ምናልባት እንደዚች ሴትዮዋ ብዙ ሕመማችን አይታይ ይሆናል፣ አይነበብ ይሆናል፣ እኛም ያላወቅነው ሊሆን ይችላል። እጃችንና እግራችን ሊንቀሳቀስ ይችላል። ነገር ግን ብዙዎች ብዙ ሕይወታችን አካሎች ደግሞ ስሮቻችን፣ መንፈሶቻችን፣ ውሳጣዊ ማንነቶቻችን የታሰሩብን ብዙ ሰዎች አሉንና ትናንትና ያቺ ሴት የፈታት እግዚአብሔር እኛንም ሊፈታን ፈቃዱ ስለሆነ ይቺ ሴት 18 ዓመት ሙሉ አስቡ። ሰው ከተወለደበት ቀን ጀምሮ 18 ዓመት እስኪሞላ ድረስ ቤተሰቦቹ ተስፋ የቆረጡባት፣ ወላጆቹ ተስፋ የቆረጡባት፣ በብዙ ነገር ለማዳን ለመፈወስ ጥረት ያደረጉ ነገር ግን በገንዘብም በወጌሻም በዘመኑ ባለው የባህል መድኃኒትም የመድኃኒት ቀማሚዎችም እናድናለን ባዮችም ሙከራ ተደርጎ ማንም እችን ሴት እችን ልጅ ሊያድናት አልቻለም ነበረ። ነገር ግን አንዳች የሚሳነው የሌለ በማዳኑ ተረፈ ደዌ የሌለበት እየዞረ የሚያክም ደካሞቹ ወደ እሱ እንዲመጡ ብቻ ሳይሆን እሱ ወደ ደካሞቹ፣ ወደ ታማሚዎቹ፣ ወደ በሽተኞቹ፣ በደዌ ወደ ተጠቁት የሚያሳክማቸው፣ የሚንከባከባቸው፣ የሚሸከማቸው ወደሌላቸው እየሄደ የሚያክም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ችግሯንና ሕመሟን አውቆ ወደ እሷ ሄደ ይላል። የሚገርመው ነገር ይሄ ነው።
ኢየሱስ ክርስቶስ ተንቀሳቃሽ ሆስፒታል ነው። ያሳመማት ሴት በቤተ ምኩራቡ በቤተ መቅደሱ ደጃፍ ነበረች ይላል። ታዲያ መንቀሳቀስ ካልቻለች፣ መራመድ ካልቻለች ቤተ መቅደስ ደጃፍ ማን አመጣት ያላችሁኝ እንደሆነ ወላጆቿ ምናልባትም ስለ ሁለት ነገር አምጥቷታል። አንደኛ እነሱም ያላቸውን ለእሷ አዋጥተው ጨርሰው ባዶ እጃቸው ስለሆኑ የሚላስ የሚቀመስ ከእነሱ ጉሮሮ ያለፈ ለሁለተኛ ለሶስተኛ አካል መትረፍ የሚችል አንዳችም ጥሪት ስለሌላቸው የዕለት እንጀራቸው የዕለት እንጀራዋንና የዕለት ጉርሷን የዓመት ልብሷን ደጋግ ሰዎች እንደነ አብርሃም ያሉ ምኩራቡን የሚሳለሙ በምኩራቡ የሚገለገሉ ምናልባትም የሳንቲም ልቃቂ የልብስ ላቂ ሊወረውሩላት ይችላሉ ብለው፣ በሁለተኛ ደረጃ ምንም ቢሆን ያ ደጅ የእግዚአብሔር ደጅ ነውና ደግ የሆነ ከነቢያት እንዳንዱ የሆነ እንደ ብሉይ ኪዳን ነቢያት ሀብተ ፈውስ የተሰጣቸው እንደነ ኤልሳዕ እንደነ ኤልያስ ያሉ እንደነ ዳዊት ያሉ ሀብተ ፈውስ የተሰጣቸው ሰዎች አይተው ሊያድኗት ይችላሉ ብለው ነበር ያሰቡትና ሀሳባቸው ትክክል ነው። ማናችንም ብንሆን የምናደርገው ይሄ ነው። ከአቅማችን በላይ የሆነውን እኛ የማንችለውን ወደ ቤተ እግዚአብሔር እናመጣዋለን አይደለም? እኛ በቤታችን የማንችለውን ተስፋ የቆረጥንበትን ከአቅማችን በላይ ነው ያለውን ገዳም ወስደን ነው የምንጥለው። ነገር ግን እኛ ተስፋ እንቆርጣለን። እግዚአብሔር ደግሞ ስለ እኛ ተስፋ አይቆርጥም አንድም ቀን። እግዚአብሔር ስለ ተስፋ ቢቆርጥ ኖሮ አዲስ ትውልድ ወደዚች ምድር አይመጣም ነበር። እግዚአብሔር ከዓለም ላይ ትልቅ ዓላማ ስላለው ተስፋ ስላለው ትውልድ አልቆመም፣ ይቀጥላል። ይሞታል፣ ይተካል፣ ይወለዳል፣ ይጸነሳል፣ ትውልድ ይቀጥላል። ይህ የሚያሳየው እግዚአብሔር በሰው ልጅ ላይ ፈጽሞ ተስፋ እንደማይቆርጥ ነው። ታዲያ እች ሴት በዚህ ደረጃ 18 ዓመት ሙሉ መሰቃየት ማለት ቀላል ነገር አይደለምና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እሷ ሄዶ ኦ ብእሲቶ ተስእልኪ እምደዌኪ፣ አንቺ ሴት አንቺ ልጅ እነሆ ከድካምሽ ተፈተሻል፣ ከሕማምሽ ተፈውሰሻል አላት። የፈወሳት ያዳናት እግዚአብሔር ነውና ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እግዚአብሔር ያድናል። ያቺ ምኩራብ የቤተ ክርስቲያን ምሳሌ ነች እንጂ አማናዊት አይደለችም። ይቺ ቤተ ክርስቲያን የክርስቶስ አካል ነች። ያቺ የክርስቶስ ጥላ ነበረች። ያቺ አዎ የኦሪት ጥላ ነበረች። እቺ ግን የክርስቶስ አካል የነካት፣ የሳማት፣ የተሳለማት፣ የዳሰሳት ሁሉ ይድናል። መሬቱ የእግዚአብሔር በረከት ነው። ቤተ ክርስቲያን የእግዚአብሔር አካል ናት። ኤፌሶን ምዕራፍ 1 ቁጥር 1 ላይ ክርስቶስ ረሰያ ለቤተ ክርስቲያኑ፣ ክርስቶስ ቤተ ክርስቲያንን የራሱ አካል አደረጋት፣ የራሱ አካል ናት ይላል። የእኛ የግል ቤት መፈንጫ አይደለችም፣ የክርስቶስ አካል ናት። ስለዚህ የክርስቶስን አካል የነካ ሁሉ ደግሞ ይድናል፣ ይፈወሳል። የልብሱን ዘርፍ የነካች 18 12 ዓመት ሙሉ በደም ተነክራ ተለውሳ የነበረችው ሴት የዳነችው የጌታችን አምላካችን የኢየሱስ ክርስቶስን የልብሱን ዘርፍ ነው እንጂ አካሉን አይደለችም። ይልቁንም ደግሞ አካሉ የሆነች በደሙ ያቆማት በደሙ የመሰረታት የወደዳት ያፈቀራት የሚቀናላት መንፈሳዊ አባወራ ያላት ታላቋ ቤተክርስቲያን ደግሞ ወደዚህ ስንመጣ የምናገኘው በረከት ታላቅ ነው። ምናልባትም እኛ ከማናውቀው እስራት እግዚአብሔር ይፈታናል። አዎ ከጥላቻ እስራት፣ ከቅናት እስራት፣ ከምቀኝነት እስራት፣ ከጥርጥር እስራት፣ ከስግብግብነትና ከስስት እስራት፣ ከእኔ ነኝ ባይነት እስራት፣ ከራስ ወዳድነት እስራት፣ ከብዙ ነገር እግዚአብሔር ይፈታናል። ታዲያ ይህች ሴት ከእስራቷ ስትፈታ ደግሞ በፈሪሳውያን ላይ አድሮ ሰይጣን እንደገና ክርክር አመጣ። የለም ዛሬ ቀኑ እሑድ ነው፣ ሰንበት ነው፣ መዳን የለባትም፣ መፈወስ የለባትም ብሎ ሲሉ ምን አላቸው? ከእናንተ መካከል በሬ ያለው ጉድጓድ ቢወድቅበት ሰንበት ነው ይሙት ብሎ የሚተው ማን ነው? ጎትቶ የማያወጣው ማን ነው? ነው ያላቸው። በዚህ ነው የረታቸውና መጨረሻ ላይ በሰላም ሂጂ ነው ያላት። እናንተም በሰላም ወደ ቤታችሁ ግቡ፣ እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ታላቅ አምላክ ነው። የልባችሁን መሻት እግዚአብሔር ይፈጽም። ያቺ ሴት ቤተክርስቲያን ቤተ ምኩራብ የተጣለችው ቸግሯት ነው።
ለመዳን ለመፈወስ ነው። መንቀሳቀስ የመጀመሪያ ደረጃ የሰው የመጀመሪያ ሀብቱ ዘመድ አዝማድ ሊሰጠው የማይችል ጤና ነው። የመጀመሪያው በገንዘብ የማይገዛ፣ በቁስ የማይተካ፣ ማንም ሊሰጠን የማይችል የመጀመሪያው ጤና ነው። ይህንን ጤና የሰጠን እግዚአብሔር ነው። ሰው አልሰጠንም። ወላጆቻችን አልሰጠንም፣ አልሰጡንም፣ ልጆቻችን አልሰጡንም። የሰጠን እግዚአብሔር ነው። ስለዚህ እግዚአብሔርን እናመሰግነዋለን። አሁን ያለነው መሬት ላይ አይደለም፣ ሰማይ ላይ ነው ያለነው፣ እጁ ላይ ነው፣ በመዳፉ ላይ ነው ያለነውና ያችን ሴት ኦ ብእሲቶ ተስሕርኪ እምደዌኪ፣ አንቺ ሴት ከደዌሽ ተፈተሻል ስትባል ቆማ እጇ ዘርግታ እየዘለለች ያዳናትን፣ የፈወሳትን፣ የባረካትን፣ ከፍ ያደረጋትን፣ ከሰው እኩል ያደረጋትን አምላኳን በታላቅ ቃል በልዑል ቃል ታላቅ ምስጋና አቅርባለችና እኛ አምላካችን እግዚአብሔርን እናመሰግነዋለን። 18 ዓመት ሙሉ ያየችውን ስቃይ እግዚአብሔር በአንድ ደቂቃ ካሳት ማለት ነው። እግዚአብሔር ካሳ ነው፣ ይክሳል። 38 ዓመት ሙሉ አልጋ ላይ ተኝቶ ማቆ የነበረው መጻጉዕን አልጋውን አሸክሞ አዘለለው። የእኛ አምላክ ከአልጋ የሚያነሳ፣ የቆሸሸውን ልብስ የሚቀይር ብቻ ሳይሆን እሱ በማዳኑ ተረፈ ደዌ ስለሌለበት አልጋን አሸክሞ ለምስጋና የሚያዘልል ብቸኛ አምላክ እሱ ኢየሱስ ክርስቶስ ነውና አሁንም ምስጋና ለአምላካችን እናቀርባለን። እግዚአብሔር ይባርካችሁ ይቀድሳችሁ። እኔም ዛሬ ሊያችሁ ብዬ ነው። እንግዲህ ብዙ አብያተ ክርስቲያናት አሉ